ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የኢትዮ ጃጎ ቻናል ተመልካችና ተከታታዮች በሙሉ፣ ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። እንዴት ናችሁ? ልጅ ሰላም ናችሁ? በትላንትናው ዕለት ባለቤቴ surprise አድርጎኛል። እኔ ስራ ሄጄ ማለት ነው። Surprise ኡ ምንድን ነው? ቪዲዮውን ትከታተላላችሁ። ለማንኛውም እኔ በጣም ደስ ብሎኛል። በነገራችን ላይ ባለቤቴ home office መሆኑ የጠቀመኝ ለእኔ ነው። ምክንያቱም በቃ እቃ ሲቀያይር፣ የሆነ ነገር ሲያደርግ፣ የሆነ ነገር ምናምን ምናምን ሲያደርግ ነው የሚውለው እና በጣም ደስ ብሎኛል። ምንድን ነው እንዴት ነው የሚለውን አሳያችኋለሁ። ለእኔ ለግል ምናምን አይደለም፣ ግን ቤቱን ነው የተወሰነ ነገር ቤቱ ሳሎን ላይ ለውጥ አምጥቶ ነው የጠበቀኝ። እሱን ተመልከቱ። ወዳችኋለሁ። እንደምትመለከቱት ያው ቪዲዮውን አሳያችኋለሁ። ወደፊት ታዩታላችሁ። የበፊቱ aquarium ነው የሚባለው አይደለ? አሳ ምናምን ያለው ይሄ ነበረ። ይሄንን እንዳለ አጣጥቦ ምናምን አሁን እሸጠዋለሁ እያለ ነው። እኔ ደግሞ እዚህ ጋር ይሞላበት አሳና የተለያየ ዛፍ ተገዝቶ ይሞላበት እያልኩት ነው። ይሄ እዚህ ጋር የምታዩት ነገር aquarium፣ ይቅርታ፣ እዚህ ጋር ነበረ። አሁን ያንን በዚህ ለውጦታል። እንዴት ለወጠው የሚለውን ባለቤቴ ራሱ እንትን ያለው ቪዲዮ አለ፣ ተከታተሉ። እንደምትመለከቱት እንግዲህ ይሄ የበፊቱ aquarium ነው። ከቦታው ላይ አንስቶታል ማለት ነው። ይሄ ከፊት ያያችሁት አሁን ተጣጥቦ የተቀመጠው ማለት ነው። ይሄ ደግሞ እዛ ጋር የምታዩት በእንጨት color ኡ ደግሞ አዲስ የተገዛው ነው። ልዩነቱ ትልቅነቱ፣ ዋጋውን በአንጻሩ ውድ ነው። Almost ማወቅ የምትፈልጉ ከሆነ ይሄ አሁን እየሞላ ነው ባለቤቴ እየሞላ ያለው እንትን ዋጋው በአጠቃላይ የሚሸጠው ከ350 እስከ 400 ዶላር ነው። Almost 400 ዶላር ያለ መስሎኛል የገዛው ማለት ነው። ያው ትገዙና ከዛን አሸዋ ከስር እየነሰነሰ ነው። አሸዋዎቹን አደረገ ማለት ነው። ባለቤት እያደረገ ነው ያለው። ሌላ ተጨማሪ አሸዋ ሊያመጣ ሄዷል። እዛ ድረስ ደግሞ ላሳያችሁ። ይሄ የበፊቱ የነበረው ነው። ቦታውን አስለቅቀነው ነው። አሳዎቹ ከላይ እንደምታዩቸው ይታያሉ። ሁለተኛውን አሸዋ ሁለት ይሁን ሶስት ከረጢት ነው የሚያስፈልገው። ሁለተኛውን አሸዋ እንትን እያለ ነው። በዛ ላይ እያየ ነው መሰለኝ ምን አይነት አሸዋ ነው ለአሳዎቹ ይስማማሉ እያለ እያነበበ ነው ባለቤቴ። እንደምትመለከቱት እንግዲህ ያው የቆረጠ ነው በመቀስ። እዛ ድረስ ይሄ አሮጌው ነበር ማለት ነው። ሁሌም እንትን የቪዲዮ ላይ አይታችሁት ከሆነ ከኋላ በኩል የሚታየው aquarium ነው። በነገራችን ላይ እኔ አሳ በጣም እወዳለሁ። በዛ ላይ ሳሎን ሲቀመጥ በጣም እጅግ እንትን ይላል፣ መንፈስን ያድሳል። ሳሎን ላይ ብቻ አይደለም፣ ኮሊደር ላይ መሆን ይችላል፣ መኝታ ቤትም መሆን ይችላል። ምንም ችግር የለውም። መኝታ ቤት ራሱ በጣም ያምራል። በቃ ጠዋት ስትነሱ የሆነ በቃ ዛፍ፣ አሳ ምናምን ማየት ተፈጥሮ በጣም ደስ ይላል አይደለ? ስለዚህ እጅግ በጣም ነው ደስ የሚለው። ውስጡ አረንጓዴ አልጌዎች ምናምን የውሃ ውስጥ ሳሮች አሉ ማለት ነው። አሁን ባለቤቴ እንግዲህ እንትን እያለ ነው፣ እያስተካከለ ነው ማለት ነው። ምናልባት ድምፅ ከተደረበባችሁ እጅግ በጣም ይቅርታ። Edit የማደርገውና የ original የቪዲዮ ድምፅ ካለ በጣም ይቅርታ እየጠየቅኩኝ፣ እንደምታዩት ያው አሮጌውን እሱ ሌላ እስከሚያመጣ ድረስ እያየው ነው። ይህ ደግሞ በጓሮ በኩል መኪና ማቆሚያው ጓሯችን ሲታይ ነው። ከሳሎን ወደ ጓሮ ወይ ደግሞ ወደ በረንዳው ምንድን ነው ወደ ባልኮሉ፣ ይቅርታ፣ ወደ ባልኮሉ ማለት ነው። Erdgeschoss ወይ ደግሞ ታችንን ምድር ላይ ነው የምንኖረው፣ ፎቅ ላይ አይደለንም፣ ምድር ላይ ነው ቤታችን። Erdgeschoss ይባላል በጀርመንኛ። አሁን ሶስተኛውን ከረጢት አምጥቶ ሞላ ማለት ነው። ሶስት ከረጢት ነው ያስፈልገው አሸዋ። አሸዋው ደግሞ የራሱ የሆነ ለአሳዎቹ የሚመች ላዩ ላይ ብዙ ነገር የተጻፈበት የአሳዎቹ ስዕል ያለው፣ እንደሚታዩት አሳ ናቸው ላዩ ላይ ስዕል ያለበት ማለት ነው። እንትን ብለናል። ያው ባለቤቴ እያስተካከለ ነው። እጅግ በጣም ደስ ብሎኛል። በነገራችን ላይ ባለቤቴ በጣም ይወዳል። እናቱም በጣም ንጹሕ ሴት ናት። በብዛት ጀርመኖች ምግብ ማብሰል፣ ቤት ማዘገጃጀት ላይ ምናምን ብዙ አይደሉም። እውነቱን እንነጋገር ከተባለ ሁሉም ባይሆኑም አብዛኛዎቹም careless ናቸው። ለእያንዳንዷ ነገር አይጨነቁም። ሁሉም ግን ማለት ይከብደኛል። እንዲሁም ደግሞ በጣም የታዘብኩት ነገር የሀገሬ ልጆች እነዚህ አንዳንድ የሌላ አፍሪካ ሀገር ሴቶች ቤታቸው ላይ ብዙም አይጨነቁም። ምክንያቱም ከአሁን ቀደም እንደነገርኳችሁ Frauenhaus ወይ ደግሞ የሴቶች ቤት ነበር በፊት ማለት ነው።
የራሴ ቤት ከተሰጠኝ ከማግኘቴ በፊት የመጀመሪያ ትዳሬን እንደፈታሁኝ ያው ዘመድ ስለሌለኝ፣ የራሴ አቅም ስለሌለኝ፣ ልጄም ሕፃን ስለሆነች ሴት ቤት ስለነበርኩኝ እያንዳንዱ ሴቶችን እታዘብ ነበርና በብዛት እኛ አፍሪካን ጋር ትንሽ የቤት አያያዝም ድክመት ይታያል። በአንጻሩ ደግሞ ሶማሌዎች በጣም ጎበዝ ናቸው ቤት አያያዝ ላይ፣ ቤት ጽዳት ላይ። ያው ቀን ይተኛሉ እንጂ ቤት አያያዝ፣ decor ላይ ይሄ አረብና ሱማሌ ነክ ነገሮች እነዚህ ሱዳን፣ ጅቡቲዎች ምናምን በጣም ጎበዞች ናቸው። የታዘብኩትን ነው የምነግራችሁ። ያው ኢትዮጵያኖች ምንም ጥርጥር የለም ቤት ላይ በጣም እንትኖች ነን ማለት ነው። ሳምርዬ እዛ ጋር እንደምታዩት ያው ድምጿ ይግባ ይግባ እያወራን ይሁን እየለፈለፈን ይሁን ምን ይሁን ምን ይሁን አይታወቅም። ግን ድምፅ ከገባባችሁ በጣም ይቅርታ። አሁን እኔ ይሄ ማታ ከስራ መጥቼ ነው እየቀረጽኩት ነው ቪዲዮውን። ሞልቶት ማለት ነው አስገብቶት ሳሩን ሁሉን አሸዋውን ከደረደረ በኋላ ውሃ ጨምሮበት ነው። ገና አልጠራም። እንደምታዩት እንደዛኛው በደንብ አረንጓዴ አልሆነም፣ አልጠራም። ያልጠራበት ምክንያት ደግሞ ምንድን ነው? ከስራ መጥቼ ነው ማታ። ያልጠራበት ምክንያት የአሸዋው ድፍርሱ ምናምን ገና ጥርት ብሎ ኩልል ብሎ ውሃው ሰማያዊ አልሆነም። አሳዎቹን በደንብ አይታዩም። ነገር ግን ያኛው እንደምታዩት አሮጌውን እዛ ጋር አስቀምጦታል። ይሸጥ አይሸጥ፣ ሌላ ይሞላበት፣ ሁለት aquarium ይኑረን አይኑረን እየተባባልን እየተከራከርን ነው። በዛ ላይ ደግሞ ከነበረን ላይ አምስት አሳ ጨምሮ ገዝቶ ነው የጠበቀኝ። ድንጋዮችም ጨምሮ ገዝቷል። ሌሎቹ እነዚህ ቢጫዎቹ የምታዩቸው ነባር የዛኛው aquarium የነበሩ ናቸው። በተረፈ አምስቶቹ አዲስ የገዛቸው በጣም ጥንንጦቹ አምስቶቹ ገና ከተወለዱ 3 ሳምንት ነው የሆናቸው። ከ3 ወር በኋላ ግን እነሱ ራሳቸው አድገው ይወልዳሉ ማለት ነው። ወላድ ናቸው። ወንድና ሴት ምናምን ቅልቅል ናቸው እና ከ3 ወር ከ4 ወር በኋላ ብዙ አሳዎች ይሆናሉ ማለት ነው። ባጭሩ ግን አሮጌው በዛኛው ግድግዳ በኩል አድርጌዋለሁ፣ ወደ መውጫው በር ወዳለው ማለት ነው። ወደ ኮሊደሩ መውጫው በር ወዳለው አድርጌዋለሁ ማለት ነው። እዛ ጋም ስለሚያምር ልሞላበት እያሰብኩ ነው። ይሄ ደግሞ ወደ ባልኮኑ በኩል ወዳለው ጋር ማለት ነው። እንደምታዩት ባለቤቴ ልብሱን ቀያይሮ ተጣጥቦ ምን ብሎ ቀን ሙሉ ሲለፋ የዋለበትን ነው የጠበቀኝና ሌላው ደግሞ ላሳያችሁ የምፈልገው ነገር ደግሞ ማሽን ማለት ነው። እንግዲህ ይጩህ አይጩህ አላውቅም።
Die Leute nicht Adresse schauen, oder?
ብዙ ጊዜ ወረቀት መጥቶ የማይፈለግ ወረቀት አድራሻችንን ስማችንን ይዘን ቆራርጠን ከምንልከው እንደዚህ አይነት ከምንጥለው ቆሻሻ እንደዚህ አይነት ማሽን ገዝተን ቁርጥርጥ እንዲያደርግልን ማለት ምንም አይነት አድራሻ የኛ የሆነ personal የሆነ ነገር እንትን እንዳይል፣ በዛ ላይ በቃ ቦታም ስለሚቆጥብ ወረቀቶች፣ የማይፈለጉ ጋዜጦች፣ የሆኑ ነገሮች ቤታችን የሆነ የልጆች ወረቀት የሚሰሩበት አለ፣ ስዕል የሚሰሩበት ምናምን ጭብጥብጥብጥ ብሎ እንትን ውስጥ ከሚገባ እንደዚህ አይነት ማሽን ስንት ብር ነው ያለኝ? ብዙ አይመስለኝም፣ 40 ምናምን ዩሮ ይመስለኛል፣ ግን እርግጠኛ አይደለሁም። እንደዚህ ገዝታችሁ ቁርጥርጥ እንዲያደርገው ማድረግ ትችላላችሁ። በተለይ ቢሮ ያላችሁ ኢትዮጵያም የምትኖሩ ኢትዮጵያኖች ልትኖሩ ትችላላችሁ። የተለያየ secretary ወይ የተለያየ ወረቀት ነክ ጋር የምትሰሩ ሰዎች፣ ወረቀት የሚበዛባችሁ ሰዎች በቀላሉ እንደዚህ ቁርጥርጥ ድቅቅቅ እንዲያደርግላችሁ ማድረግ ብትችሉ በጣም ጥሩ ነው ብዬ አስባለሁ። እኛ ቤታችን copy machine ስላለን ምንም ነገር ራሳችን ስለሆነ እንትንም Druck የምናረገው ወይ ደግሞ print የምናረገው ወረቀት በጣም ስለሚበዛ እነዛን ወረቀቶች እንደዚህ አድርገን እናስወግደዋለን ማለት ነው። አያችሁ ብዙ ወረቀት ነው ያስገባነው፣ ግን ወረቀቱ እንደዚህ ክትፍትፍትፍ አድርጎ አስወግዶታል ማለት ነው። ይሄ ሁላችሁም ቤታችሁ ይኖራችኋል ብዬ ባላስብም የተወሰናችሁ የሚኖራችሁ ሊኖር ይችላል።
Kaputt gemacht.
ስለዚህ ወረቀቶችን በእንደዚህ አይነት መልኩ ብናስወግዳቸው ጥሩ ነው ብዬ አስባለሁ ማለት ነው። ወፍራም ስለማይቀበል ወፍራም የሆነ ነገር ገንጠል ታደርጉትና አሁን ይሄ ልጄ ሂሳብ የምትሞክርበት ምን የምትልበት ነው እና ዝም ብሎ ከመጣል እንደዚህ ቁርጥ ተደርጎ ይጣል ብዬ አስባለሁኝ። ለማንኛውም እንደተመቻችሁ ይሄን ሁሉ ያደረገው በቃ ቤት ሲውል ምን ላድርግ፣ ምንድን ነው የጎደለን ምናምን ምናምን ብሎ የማድረግ ባህሪ ያለው። ሌላ ምንድን ነው የገዛልኝ? አሁን ስላልተቀረጸ ነው። 800 ብር የሆነ ዋጋው አዲስ የቤት ማጽጃ ማሽን ገዝቶልኛል። እሱም በጣም ደስ ብሎኛል ከምገልጽላችሁ በላይ። በጣም ከፍተኛ power ነው ያለው። በቃ በተለይ የቤት ምንጣፍ ያላችሁ ሰዎች በቃ ይመጠዋል፣ አይገልጸውም፣ ይመጠዋል፣ በቃ ይመጠዋል። በቃ የታጠበ ነው የሚያስመስለው እና ብዙ ነገሮችን እረፍት ስለማንሄድ፣ vacation ስለማንሄድ፣ ስለዚህ ቤታችን ውስጥ በእረፍት ፋንታ ቤታችን ውስጥ ለአይናችንም ሆነ ለጭንቅላታችን ለመንፈሳችን የሚያስደስተንን ነገር ማድረግ አለብን ብሎ ለእረፍት ብዙ save ያደረግናቸው ገንዘቦች ስለነበሩ ከነዛ መካከል ወደ 1500 ኤሮ ወይ ዶላር በማውጣት የተለያየ ነገር የቤት ማጽጃ 800 እስከ መግዛት፣ Aquarium ን ከ400 almost እስከ አሸዋው ምኑ ምኑ እስከሚል ድረስ ወደ 450 ምናምን ጨርሶበታል። Anyways በቃ በተረፈ ሳሎኔ ቁጭ ብዬ ይሄ aquarium ሳይቀየር አሮጌው aquarium እያለ ነው። ሳሎኔ ቁጭ ብዬ እንትን እያየሁኝ ነው ማለት ነው። በተረፈ ወዳ